አምላክን ማገልገል ትችላለህ። ቅድስና ይሳካልሃል። እግዚአብሔርን በሕይወታችሁ ማክበር ይሳካላችኋል፣ ይሆንላችኋል። ድገሙና ይሆንልኛል በሉ። አንዴ አዚም የተገፈፈ ይሆን። ጎረቤት የዘራባችሁ ይነቀል። እናት አባታችሁ ሳያውቁት የተናገሩባችሁ ቃል ይነቀል፣ በኢየሱስ ስም ይነቀል። ዛሬ እግዚአብሔር ላይ ላይ ባስቀመጠው ቅባት እሰብረዋለሁ። ይሄ መንፈስ የተሰበረ ይሁን። የእርግማን ቃል ይሰበር። እንዳይሳካላችሁ ሕይወታችሁን የያዘ፣ መንገዳችሁን የያዘ፣ ኑሯችሁን የያዘ ክፉ የአንደበት ቃል እላችሁ ላይ ተዘርቶ የጨመደዳችሁ ነገር ዛሬ ይነቀል ከላያችሁ ላይ። ይኸው ዘራሁባችሁ ይሳካላችኋል። ይኸው ዘራሁባችሁ ይሆንላችኋል። ይኸው ዘራሁባችሁ እግዚአብሔር አምላካችሁን ማክበር ይሆንላችኋል። ይሳካላችኋል። በእግዚአብሔር መንግሥት ይሳካላችኋል። እናንተ በዚህ screen የምትሰሙ ይሳካላችኋል። ክፉ የዘራባችሁ ዘር ዛሬ ተነቀለ ከላያችሁ። በሽታ ሆኖ የተዘራ ተነቀለ በኢየሱስ ስም። ድህነት ሆኖ የተዘራ ተነቀለ በኢየሱስ ስም። አለመሳካት ሆኖ የተዘራ ተነቀለ በኢየሱስ ስም። አትረቢም አትረባም ተብሎ የተዘራብህ ዘር ተነቀለ ዛሬ። ይኸው ዘራሁባችሁ ትረባላችሁ፣ ይሳካላችኋል፣ ይከናወናላችኋል፣ ይሆንላችኋል፣ ታፈራላችሁ። አጨብጭባችሁ ተቀመጡ። ኢየሱስ ጌታ። ሃሌሉያ። ዘር ይመረጣል። ዝም ብሎ ዘር አይዘራም፣ አይዘራም። ይሄ ማለዳ ክፉ ዘር የሚነቀልበት ጩና እስኪ አሜን በሉ። እባክህ የሆነ ቅባት መጥቶ እስኪ አሜን በሉ። ክፉ ዘር ዛሬ ይነቀላል ከላያችሁ። የክፉ ዘር ዛሬ ከሕይወታችሁ ላይ ይነቀላል። ከዘመናችሁ ላይ ይነቀላል። በኢየሱስ ስም ይነቀላል። ሰይጣን የዘራው ይነቀላል። እርግማን ይነቀላል። ሟርት ይነቀላል። ክፉ ይነቀላል። አውሬው የዘራው ይነቀላል። ጠላት የዘራው ይነቀላል። ህመም ነው ይነቀላል። ጭንገፋ ነው ይነቀላል። ሐዘን ነው ይነቀላል። ፍርሃት ነው ይነቀላል። ስንፍና ነው ይነቀላል። በኢየሱስ ስም ይነቀላል። በኢየሱስ ስም ይነቀላል። ተነቀለ አለኝ እግዚአብሔር። ተነቀለ ይልሻል ጌታ። ቁሚ እስቲ፣ ቁሚ፣ ቁሚ፣ ቁሚ። ጠላት የዘራው ዘር ህይወትሽ ላይ የዘራው፣ ዘመንሽ ላይ የዘራው አይሁንላት፣ አይከናወንላት፣ ይሁን አትደሰት ያሉትን ያንን ዘር ዛሬ ገለብጠዋለሁ ከላይሽ። አትደሰትበት፣ ባገኘችው ነገር አትርካ፣ አትደሰት ያሉትን ያንን ዘር ዛሬ ነቀልኩት፣ ዛሬ ነቀልኩት። የጠላት ዘር ተነቀለ፣ የሟርተኛው ዘር ተነቀለ። በሕይወትሽ ላይ መልካም ሆነ። እስከ ዛሬ ደስታን ያላጨርሽበት፣ እስከ ዛሬ ያልተደሰትሽበት ነገር ዛሬ አለኝ እግዚአብሔር መደሰት ትጀምሪያለሽ። መደሰት መርካት ትጀምሪያለሽ። እፎይ ማለት ትጀምሪያለሽ። በጌታ በኢየሱስ ስም አሜን። እስኪ ጩኹና አሜን ይበል ጉባኤው። ድገምና አሜን በል እባክህ። ኧረ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላት የዘራው ዘር ተነቀለ። ክፉ ዘር ተነቀለ። የሞት ዘር ተነቀለ። የውድቀት ዘር ተነቀለ። የጭንገፋ ዘር ተነቀለ። በኢየሱስ ስም ተነቀለ። አጠገባችሁ ያለው ሰው ያዝ አድርጉትና ተነቀለ በሉት። ሃሌሉያ! ተነቀለ በቃ። በጣም ብዙ ሰዎች ለምን እንደማይሳካላቸው አያውቁም። ለምን እንደማይሆንላቸው አያውቁም። ለምን ዳር እንደሚደርሱ አያውቁም። ግን የተዘራባቸው ዘር አለ ያነቀ የያዛቸው። ዛሬ ይሄ ዘር በጌታ በኢየሱስ በዚህ መልካም ዘር ከሸፈ። በዚህ መልካም ዘር ተሰበረ። በዚህ መልካም ዘር ፈረሰ። በዚህ መልካም ዘር ተሰበረ። ጩኹና የእግዚአብሔር ቃል በሉ እስቲ አንድ ጊዜ። መልካም ዘር ነው በሉ እስቲ። የሕይወት ዘር ነው በሉ እስቲ። መልካም ዘር ነው በሉ እስቲ። የሕይወት ዘር ነው በሉ እስቲ። የስኬት ዘር ነው በሉ እስቲ። የመከናወን ዘር ነው በሉ እስቲ። የደስታ ዘር ነው በሉ እስቲ። የሞገስ ዘር ነው በሉ።
በሉ፣ ይሆንልኛል በሉ። በኢየሱስ ስም ይሆንላችኋል። መልካም ዘር፣ መልካም ዘር። ይሄ የገጠመኝ life አንኖርም። ኢየሱስ ጌታ ነው። እስቲ አሜን በሉ ባካችሁ። አሜን በሉ እስቲ አንድ ጊዜ። በአጋጣሚ አትኖሩም እናንተ በኢየሱስ ስም። የእናንተ ነገር የተዘራ ነው፣ የበቀለ ነው። ምርት አለው፣ ይታጨዳል። ጃካታኒጋ ባንታጋቲ ላኒጋ ኢየሱስ ጌታ ነው። በአጋጣሚ አትበሉም እናንተ። በአጋጣሚ አትኖሩም እናንተ። በአጋጣሚ አትኖሩም እናንተ። የእናንተ ኑሮ ዘር አለው። ሃሌሉያ! ዘር አለው። ሃሌሉያ! ዘር አለው። በአጋጣሚ አትኖሩም። በአጋጣሚ አታረጁ። በአጋጣሚ አታገቡም። በአጋጣሚ አትወልዱም። እናንተ በአጋጣሚ አታገለግሉ። እያንዳንዱ ነገራችሁ መሰረት አለው። እያንዳንዱ ነገራችሁ ዘር አለው። እያንዳንዱ ነገራችሁ ዘር አለው። መልካም ዘር ተዘርቶበታል። ድንገት ቦግ ብሎ የሚጠፋ አይደለም። አሜን በሉ። ብልጭ ብሎ ድርግም አይልም። ዘር ነው። አየህ፣ ሰንጥቆት ይወጣል። ሰንጥቆት ይበቅላል። ሰንጥቆ ይበቅላል። መሬት ቀዶ እንደሚወጣ ቀዶ ይወጣል። ነገርሽ እንደዚህ ቀዶ ይወጣል። በኢየሱስ ስም ቀዶ ይወጣል። ነገራችሁ ቀዶት ይወጣል። እናንተ በ screen የምትሰሙ ስሙ። ተዘርቶ አንድ ዘር ከመሬት ውስጥ ሰንጥቆ እንደሚወጣ የእናንተም ነገር እንደዚህ ሰንጥቆ ይወጣል። መሬቱን ቀዶት ይወጣል። ተቀብሮ የሚቀር ነገር የላችሁም። ዘራችሁ ይበቅልላችኋል። የበቀለው ያድግላችኋል። ያደገው ያፈራላችኋል። አፍርቶ ይታጨዳል። ታጭዶ ወደ ጎተራ ይገባል። ይገባል። ዝም ብሎ በአጋጣሚኛ ድንገት የሰዎች አይደለም። ብዙ ሰው እንደዛ ነው የሚያምነው ኑሮ ህይወትን። እንደሱ አትመኑ፣ አትመኑ። እውነት እላችኋለሁ የብዙ ሰዎች ተረጋግቶ በአንዲት ቤተክርስቲያን ውስጥ ራሱ አለመጽናት ምክንያቱ በሽታው ይሄ ነው። የሆነ ነገር የሚያገኙ ይመስላችኋል። የሆነ ነገር አየር ልቀቅና መሬት ያዝ። አሜን ነው ወይ? አየር ላይ ተዘርቶ የበቀለ ዘር የለም። አየር ላይ ሲለቀቅ ነፋስ ይወስደዋል፣ ይበትነዋል እንጂ ምርት አይሆንም። መሬት ያዙ፣ ተተከሉ። የተተከለ ነው የሚያፈራው። ስለዚህ ዘር ይመረጣል። የመጨረሻ ለዛሬ ሳምንት እንቀጥላለን። የመጨረሻ ለዛሬ ጊዜን ማወቅና ጊዜን ጠባቂነት ነው። ጊዜን ማወቅና ጊዜን ጠባቂነት ነው የገበሬ ልዩ ባህሪ። ምን ማለት ነው? ገላትያ ምዕራፍ 6 ቁጥር 9 ባንዝል በጊዜው እናጭዳለን። ገበሬ የሚዘራበትን ጊዜ ያውቃል፣ የሚታጨድበትንም ጊዜ ያውቃል። ገበሬ በመላምት አይኖርም። መቼ እንደሚዘራ ያውቃል፣ መቼ እንደሚያጭድ ያውቃል። ገበሬን ማንም አያታልለው። ጊዜዋን ያውቃታል። ያለ ጊዜው ማጭድ ይዞ አይወጣም። ዘር በሚዘራበት ሰዓት ብርድ ነው ብሎ አይተኛም። ዘር በሚዘራበት ሰዓት ዛሬ ደብሮኛል ከቤት አልወጣም ብሎ እጁን አጣጥፎ አይቀመጥም። ገበሬ አይቀመጥም። በዘር ሰዓት ላይ ማልዶ ይነሳል። መገኛው እርሻ ላይ ነው።
አሜን።
እስቲ አሜን በሉ።
አሜን።
መገኛው የት ነው?
እርሻ ላይ።
በዘር ሰዓት መንደር አይገኝም። በዘር ሰዓት ገበያ አይገኝም። በዘር ሰዓት አልጋ ላይ አይገኝም። በዘር ሰዓት ቁጭ ብሎ ቡናውን እያንቃረረ ውሎ አያመሽም። ገበሬ በዘር ሰዓት የሚገኘው ዘሩን ይዞ እየዘራ እርሻ ላይ ነው የሚገኘው። የሚዘራበትን ያውቃል፣ የሚታጨድበትን ያውቃል። ይኸውላችሁ ገበሬ ያለ ጊዜው ማጭድ ይዞ ወጥቶ ቢያጭድ ጭንገፋ ነው እንጂ ምርት አይደለም። አሁን እኮ ብዙ ሰዎች ለምንድነው abort ያደረጉት? ለምንድነው ህይወታቸው የተበላሸው? ለምንድነው አገልግሎታቸው የተበላሸው? አገልግሎታቸው ለምንድን ነው ውርጃ የሆነው? በቃ ጀመረ፣ የሆነ ሰሞን ላይ ብቅ ብቅ አለች፣ የለም። ለምንድን ነው እንደዛ የሚሆነው? ያለ ጊዜው አንድ እርጉዝ ሴት በ4 ወሯ በ5 ወሯ ልጅ ብትፈልግ አታገኝም። የ4 ወር ልጅ የ5 ወር ልጅ ናውጣ ቢባል ይጨነግፋል እንጂ ልጅ አይሆንም። በእናንተ ዘመን እኔ መልእክት አለኝ ዛሬ። በጌታ በኢየሱስ ስም ነገራችሁ አይጨነግፍም። በኢየሱስ ስም ጊዜን ማወቅ ይሰጣችኋል። ጊዜን ማወቅ ይሰጣችኋል። ጊዜን መረዳት ይሰጣችኋል። ጊዜን መረዳት ለእናንተ ይሆናል። የሚጨነግፍ ነገር አይኖራችሁም። ለምን? ጊዜን እንደሚያውቅ ገበሬ በጌታ በኢየሱስም በዘር ሰዓት ትዘራለህ። በዘር ሰዓት እርሻ ላይ ትገኛለህ። በዘር ሰዓት አትተኛም። በዘር ሰዓት አታንቀላፋም። በዘር ሰዓት እጅን አጣጥፋ አትቀመጥም። አትዞርም፣ ገበያ አትገኝም። በዘር ሰዓት ዘር ይዘህ ትወጣለህ። በኢየሱስ ስም አሁን የዘር ጊዜ ነው። መረዳት ይሁንልህ በኢየሱስ። በዘር ጊዜ ምርት አይጠበቅም። በዘር ጊዜ ዘር ነው በቃ። ባንዝል ማለት እኮ ብንታገስ ማለት ነው። ብንታገስ ነው። ቻል ዋጥ። ሁሌ ደስ ብሎን ይመስላል። ፈገግ የምንለው እኮ ሁሌ ደስ ብሎን አይደለም። ግን እኔ አውቃለሁ አሁን የዘር ጊዜ ነው። በቃ ማን አምኛለሁ እኔ።
አሜን አሜን።
ከኔ ጋር ያመነ አሜን ይበል። ይህ የዘር ሰዓት
አሜን።
የዘር ጊዜ ነው። ዝም ብለን ጉባኤ እያካሄድን አይደለም። እሁድ ስለሚመቻችሁ ስራ ስለሌላችሁ ተስማምተን ዓለም ተስማምቶ እሁድን አርፎ church ሰንበት ይመጣል። እሱን የዘለለ ፕሮግራም ነው ግን እዚህ ውስጥ የሚካሄድ የዘር ሰዓት ነው እየተዘራብን ያለው ጊዜ ያውቃል።
Yes, አሜን።
እውነት በዘር ጊዜ የተዘራ ዘር የሚታጨደውን በመታጨድ ጊዜ ብቻ ነው።
አሜን አሜን።
ስለዚህ ዛሬ ምን ይሆናል መሰላችሁ? ይሄ መሀል ላይ መጥቶ ምንም የለም የሚለን ሰይጣን ዛሬ ጆሮ ይዘጋበታል። ጆሮ ይዘጋበታል። ዛሬ ለሰይጣን እንደሚል ትውልድ ይነሳል። አይሰማም የሚል፣ ኧረ ጩኽና አይሰማም በል እስኪ አንድ ጊዜ በል በሉ አይሰማም በል እስኪ። ለሰይጣን ምንድን ነው ጆሮአችን? ምንም የለም ምናምን ሲል አይ የዘር ጊዜ ስለሆነ ነው።
አሜን።
አረ ባዶ ነህ። No, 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 no። እኔ የባለጠግነትን ጉዞ ጀምሬዋለሁ። መንገዱን ጀምሬዋለሁ። የምርት መንገድ ጀምሬያለሁ። የ100 እጥፍ መንገድ ጀምሬያለሁ። የስኬትን መንገድ ጀምሬያለሁ። የመከናወኔን መንገድ ጀምሬያለሁ። ይሄም ባዶ ነው፣ ይሄም ባዶ ነው፣ ይሄን አልቻልክ፣ ይሄን አልቻልክ፣ ግድ የለም። የዘራው ዘር ይበቅልና አንድ ቀን ምርት ሆኖ ሲሰበሰብ ነገር ይቀየራል። ታሪክ ይቀየራል። ስለዚህ እዘራለሁ በታማኝነት አልሰማም። እስቲ አይሰማም በሉ። ሰይጣን ሊያሳምናችሁ ሲመጣ እንዲህ በሉት፣ አይሰማም በሉት።
እንዴት ትችለዋለህ ይሉኛል። ይመጡና እንዴት ትችለዋለህ በዚህ ዘመን ምናምን። አይ እኔ ዘመኑን አይደለም እማምነው፣ እማምነው እግዚአብሔር ነው። እማምነው እግዚአብሔር ነው። በየትኛውም ዘመን ላይ ባለ ትውልድ ላይ ዘረዋለሁ። ይሄ ዘር ይበቅላል። ይሄ ትውልድ ይበለጽጋል። መግለጫ እኮ እየሰጠው ነው ለጠላት። ለምን አሜን አትልም? አትተባበርም? ይሄ ትውልድ ይበለጽጋል፣ በክብር ይበለጽጋል፣ በሞገስ ይበለጽጋል፣ በገንዘብ ይበለጽጋል፣ በሀብት ይበለጽጋል፣ በስኬት ይበለጽጋል፣ በኢየሱስ ስም ይበለጽጋል። ትበለጽጋላችሁ። እግዚአብሔር ታሪካችሁን ይቀይራል። እግዚአብሔር ኑሯችሁን ይቀይራል። እግዚአብሔር ነገራችሁን ይቀይራል። ቤታችሁን ይለውጠዋል። እግዚአብሔር ይቀይራል። ነገራችሁ ደረጃ በደረጃ ያድጋል። ይህ የምትሃት ቤት አይደለም፣ የታምራት ቤት ነው። ያድጋል ነገራችሁ ብያለሁ።
አሜን።
ስለዚህ ገበሬ ጊዜ አወቀ ነው። ጊዜ አወቀ ነው። ታውቃለህ፣ የሚዘራበትን ጊዜ miss አያደርግም። የሚያጭድበትንም ጊዜ miss አያደርግም። ሁለቱንም ጊዜ ያውቃል። በዘር ጊዜ ይዘራል። አይዝልም፣ አይሰማም። እንደየተሰማራንበት ሁላችንም ገበሬዎች ነን። የህይወት ገበሬ ነን። በህይወት ግብርና ውስጥ ነው ያለነው። በማገልገል ግብርና ውስጥ ነን። በምትሰሩት ስራ ግብርና ውስጥ ነው ያላችሁት። ምንም አይነት ስራ ስሩ፣ ምንም አይነት profession ይኑራችሁ፣ ልክ እንደ ገበሬው እንደዛ ነገራችሁ በጊዜው በጊዜው ያፈራል። ኢየሱስ ለዘላለም ጌታ ነው። እስቲ አሜን በሉዋ። ባንዝል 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 ባንታክት። አንዳንዴ ይመጣና ባዶ ወንበር ያስቆጥረኛል። ይሄ ሁሉ ወንበር ባዶ ነው ብሎ ሊያሳምነኝ ይፈልጋል። አይ አይሰማም። እስቲ አይሰማም በሉ በሉ በሉ፣ እስቲ አይሰማም። እናንተ አገልጋዮች ስሙ፣ መሪዎች፣ ዲያቆናት እዚህ ያላችሁ የሆነ ባዶ ሲሆን እንዳትደነግጡ፣ ዘር አለ።
አሜን አሜን።
ቦግ ብሎ የሚበቅል ዘር።
አሜን።
ሰይጣን መጥቶ የሆነ ነገር ሲላችሁ አይሰማም በሉት። ይህ ለሰይጣን የደነቆረ ትውልድ ይነሳል እያልኳችሁ ነው። የደነቆረ hello hey hey ቢል ሰይጣን የሚሰማው የለም።
አሜን።
አሜን ነው ወይ?
አሜን።
እስቲ አሜን በሉ እባካችሁ። አባቱ እናቱ ማነው ወንድሜ hello እንትና ምናምን ሲልህ አትሰማም። ኢየሱስ ጌታ ነው። እስቲ ጉዞ ጀምሬያለሁ በሉ እባካችሁ። እስቲ ሁለት እርምጃ ተራመዱ፣ ሁለት እርምጃ ተራመዱ፣ ተነሱ። ለምንም አይላችሁ። ሁለት እርምጃ ጉዞ ጀምሬያለሁ በሉ። ወደ ባለጠግነት ጉዞ ጀምሬያለሁ። አረ ተንቀሳቀስ። መንፈስ ዓለም እኮ ነው። ተንቀሳቀስበት በኢየሱስ ስም። መንፈስ ዓለም ነው ይሄ። ጉዞ ጀምሬያለሁ። በቃ ወደ ባለጠግነት፣ ወደ ጤንነት፣ ወደ በረከት፣ ወደ ስኬት እግዚአብሔር ወዳየልኝ ነገር ጉዞ ጀምሬያለሁ። በቃ ጉዞ ጀምሬያለሁ። ሰይጣን አይሰማም በሉት። ምቀኛ ሸረኛ አይሰማም በሉት። አይሰማም፣ አልሰማህም። ጉዞ ጀምሬያለሁ። እኔ መንገድ ላይ ነው ያለሁት። የምደርሰው ባለጠግነት ውስጥ ነው። የምገባው ብልጽግና ውስጥ ነው። የምገባው ክብር ውስጥ ነው። የምገባው ኃይል ውስጥ ነው። የምገባው ስኬት ውስጥ ነው። ጩኹና አሜን በሉ። አንድ ጊዜ በኢየሱስ ስም ጉዞ ጀምራችኋል። እናንተ በፍጹም ጉዞ ጀምራችኋል። ጨብጡት። አጠገባችሁ ያለው ሰው ጨብጥ አድርጉትና አረ ሃሌሉያ፣ አንተ ተጓዥ ሰላም ለአንተ ይሁን በሉት። አንተ ተጓዥ በሉት። አንተ ተጓዥ፣ ወደ በረከት የምትጓዝ ሰውዬ፣ ወደ ክብር የምትጓዥ ሴት፣ አንቺ ወደ ክብር የምትጓዥ ሴትዮ፣ አንቺ ወደ ክብር የምትጓዝ፣ አንተ ወደ ስኬት የምትሄድ፣ አንተ ወደ ምርት የምትሄድ፣ ነገርህ ሊለቀቅልህ ያለ፣ አረ ሃሌሉያ፣ እሳት ጉዞ ላይ ናለ፣ ጉዞ ላይ ናለ። ኢየሱስ ጌታ። Process አለው እኮ አይደል? እንደቆማችሁ እንደቆማችሁ በቃ የምትቀመጡ ተቀመጡ፣ ችግር የለውም። ግን ያው እንደቆማችሁ እችን ስሙኝ፣ የመጨረሻ ቃሌ ናት። ያው process ነው። አሁን በዘርና በምርት መካከል ያለውን process ያውቃል፣ ይታገሳል ማለት ነው። አየህ ባንዝል የሚለው እሱ ነው። Process አለው። አሁን ሶስት ሶስት ነው፣ ሶስት ነው ቅደም ተከተሉ። ኢየሱስ በማርቆስ 4 ቁጥር 28 ላይ እንደዚህ አለ። መጀመሪያ አለ ዘር ነው አለ መሬት ላይ የሚዘራው።
ኢየሱስ እኮ ነው ያለው። ማርቆስ 4:28 ላይ ዘር ነው አለ። ከዘር ቀጥሎ ዛላ ነው አለ። No ይዘራ መጀመሪያ ቡቃያ ነው አለ። ዘር ሲዘራ ሶስት process አለው። ይዘራል። መጀመሪያ ለጌታ ኢየሱስ መሬት የምትሰጠው ቡቃያ ነው አለ። ቀጥሎ የምትሰጠው ዛላ ነው አለ። ቀጥሎ የምትሰጠው ፍሬ ነው አለ።
አሜን አሜን።
አሜን ሃሌሉያ። ጌታ ኢየሱስ እንደዚህ አለ፣ እንደዚህ አለ። ይህንንም አለ መሬት አውቃ ታደርጋለች አለ።
አሜን።
አሁን የሆነ ነገር እጃችን ላይ የለም ማለት ጨንግፎ አይደለም፣ ቡቃያ ላይ ሆኖ ነው። ቡቃያ ላይ ሆኖ ነው። የሆነ ነገር አላየንም፣ እጃችን ላይ አልገባም ማለት ነገሩ አልቋል ወይም ጨንግፏል ማለት አይደለም። ነገርየው ያለው ሰብል ላይ ሆኖ ነው። ነገሩ አልመጣም ማለት የለም ማለት አይደለም። ነገርየው ዛላ ላይ ሆኖ ነው። ዛላ ላይ ነገራችን ፍሬ ሊይዝ በደጅ ላይ ነው ያለው። ኧረ ሃሌሉያ! እስቲ ጮክ ብላችሁ አልጨነገፍኩም በሉ አንድ ጊዜ በሉ በሉ በሉ፣ አልጨነገፍኩም በሉ። እናንተ ሰዎች አልጨነገፋችሁም፣ አልጨነገፋችሁም፣ አልጨነገፋችሁም። ነገሩ ቡቃያ ስለሆነ ነው። አለ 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 አለ። ቡቃያ ስለሆነ ነው። አለ አለ አለ። ዛላ ላይ ሆኖ ነው። አለ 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 አለ። ሰብል ሊሆን ነው አሁን አለ። ትንሽ ቆይቶ ፍሬ ሊይዝ ነው አለ። ስፍራ አትልቀቅ ወዳጅ አለ። ጉባኤው ጩሁና አለ ይበለኝ አንድ ጊዜ በሉ እስኪ አለ በሉ አንድ ጊዜ በል አንተ አለ በል አለ። በኢየሱስም ነገራችሁ በሕይወት አለ። ነገራችሁ በሕይወት አለ። አልሞተም አለ። አልጨነገፈም አለ። ቡቃያ ሆኖ ነው አለ። ዛላ ሆኖ ነው አለ። ሰብል ይሆናል አለ። ፍሬ ይይዛል አለ። ጩሁና አለ በለኝ። ስለዚህ ሰይጣን የሆነ ነገር ሲል አይ አይሰማም አለ አለ። የለም እኮ ሰው የለም እኮ አለ አለ አለ። ዘርቻለሁ አለ። ዘሩ በቃ የታመ አለ አለ። የማይጨነግፍ ዘር ዘርቻለሁ። አሜን ነው ወይ? የማይጨነግፍ ዘር ዘርቻለሁ አለ። ወደማይጨነግፍ ዓለም እጄን አንስቻለሁ አለ። ወደማይጨነግፍ ዓለም ተንበርክኬ ዘርቻለሁ አለ። ተንበርክኬ ጸልያለሁ ዘርቻለሁ አለ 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 በሉ አለ። አልጨነገፈም። ነገር በሕይወት ነው አለ በሉ። የለም ሲልህ no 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 ያልተቀቀለ ዘር ዘርተናል። አንዳንዴ ከውጭ ሀገር የሚመጡ ስንዴዎች ስትዘሯቸው አይበቅሉም። የማይበቅሉበት ምክንያት ረጅም ጊዜ እንዲቆይ በሚል ምክንያት ይቀቀላሉ። ተንኮልም አለ ይባላል፣ እንዳይበቅል ነውም ይባላል፣ ግን ይቀቀላሉ። ለማንኛውም ስለዚህ የተቀቀለ ደግሞ ምን አይል አይበቅልም። አንድ አዋጅ ላውጅባችሁ ነው። እናንተ ውስጥ ያለው ዘር ያልተቀቀለ ዘር ነው። ከመብቀል ውጭ አማራጭ የሌለው ንጹህ ዘር፣ ያልተቀቀለ ያልተቀቀለ፣ ሕያው የሆነ፣ ሕይወት ያለበት፣ ሕይወት ያለበት፣ ሕያው የሆነ፣ ሕያው የሆነ፣ ሕያው የሆነ፣ ሕያው የሆነ፣ ማንም ያልጠበሰው፣ ያልቀቀለው፣ ማንም ያላንተከተከው፣ ያላፈላው፣ በቃ ሕያው የሆነ የዘላለም ቃል እናንተ ላይ ተዘርቷል። ከመብቀል ውጭ አማራጭ የለውም። አሜን ብለው ውሰድ። ይበቅላል። በቃ አልተቀቀለም፣ አልተቀቀለም። ስለዚህ ይበቅላል። እንጸልይ በዛው። ሃሌሉያ። እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ፣ እልልታ። ሃሌሉያ። ሰየኔ ጌታ፣ ሰየኔ ጌታ፣ ሰየኔ ጌታ፣ ሰየኔ ጌታ። አይኖችን ጨፈን እንጸልያለን። ተመስገን በሉት። ሃሌሉያ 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 ሃሌሉያ። ደስ እያላችሁ አመስግኑት ጌታ።
ኢላሻጋታጃጋባንታጋቲላኒገቦ ኦሮቶዶጎቦ